እግዚአብሔር ከሰው ምን ይፈልጋል? ሰው ለእርሱ ምን ሊያደርግለት ይችላል? እግዚአብሔር ምድርንና ሰማይን የሞላ ነው። ፍጥረትን የፈጠረ ነው። ሁሉ በእጁ ነው። ስለዚህ ከሰው እግዚአብሔር ምን ይፈልጋል? ሰው ደግሞ ለእግዚአብሔር ምን ሊያደርግለት ይችላል? እኛ ግን ሁላችንም የተደረገልን ነን። ኢየሱስ ክርስቶስ ሞቶልን በመስቀል ሞቱ ሕይወትን አግኝተን የመጣንን። እዚህ ጋር የእግዚአብሔር ቃል አንድ ነገር ይላልና ቢሰሙ ቢያገለግሉት እድሜያቸውን በልማት ዘመናቸውን በተድላ ይፈጽማሉ፣ ባይሰሙ ግን በሰይፍ ይጠፋሉ፣ ያለ እውቀት ይሞታሉ ይላል። ክብር ለጌታ ይሁን። እግዚአብሔርን ብንሰማው፣ እግዚአብሔርን ብናዳምጠው፣ የእግዚአብሔርን ሀሳብ ብንቀበል በእውነት እድሜያቸውን በልማት ይላል። ክብር ለእግዚአብሔር ይሁን። እድሜያቸውን በልማት ይላል፣ ዘመናቸውን በተድላ ይፈጽማሉ። ሰው ኃጢአት ውስጥ፣ አመፅ ውስጥ፣ መርገም ውስጥ፣ ጥፋት ውስጥ የገባበት ምክንያት እግዚአብሔርን ስለማይሰማ ነው። ስለዚህ ሰዎች እከሌ እንደዚህ አይሰማም ይላሉ። ለምን ይሰማል? እግዚአብሔርን እንኳን አልሰማም። ስለዚህ የእግዚአብሔር ቃል እዚህ ጋር ቢሰሙት ይላል። በእውነት ሰዎች እግዚአብሔርን ቢሰሙ፣ ሰዎች ወደ እግዚአብሔር ቢመለሱ፣ ሰዎች ከጥፋት መንገዳቸው ከኃጢአት መንገዳቸው ቢመለሱ፣ ወደ እግዚአብሔር ቢመጡ፣ እውነት እግዚአብሔር የሚፈልገውን የእውነትን ነገር ቢያደርጉና ቢናገሩ እግዚአብሔር እድሜያቸውን በልማት ዘመናቸውን በተድላ ይላል። የሚገርመው ደግሞ ከታች በኩል ባይሰሙ ግን በሰይፍ ይጠፋሉ ይላል። እኛ ዘመናችን ክፉ ነው። ጥፋት የበዛበት ዘመን ነው። ሞት የበዛበት ዘመን ነው። ኃጢአት የበዛበት፣ አመፅ የበዛበት ዘመን ነው። ስለዚህ በሰይፍ የሚጠፉ ይሆናሉ ይላል። ስለ እግዚአብሔርን ስለማንሰማ ነው። የተለያየ የጦርነት ሰይፍ፣ የጸብ ሰይፍ፣ የመከራ ሰይፍ፣ የችግር ሰይፍ፣ በብዙ መልኩ ሰይፍ መጥቶብናል። ለምን እግዚአብሔርን አንሰማም? እግዚአብሔር የሚለውን ሰምተን ስለማንኖር ነው። ስለማናዳምጠው፣ ለእግዚአብሔር ቦታ ስላልሰጠን ነው። የእግዚአብሔር ቃል እኮ እሺ ብትሉ፣ ለእኔ ብትታዘዙ የምድርን በረከት ትበላላችሁ ይላል። ስለዚህ ሰው ያለ ጊዜው እየጠፋ፣ ያለ ጊዜው በቃ ከእግዚአብሔር በሆነ በታቀደለት ቀን እየሞተ አይደለም፣ በሰው እጅ እየሞተ ሰው እየጠፋ ያለበት ምክንያት ከኃጢአት የተነሳ ነው። እሺ ብትሉ ይላል እኮ፣ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። ምድር በረከት ታቀርባለች። የአብርሃምን አይተናል። ለእግዚአብሔር ስለታዘዘ ምድሪቱ በረከት አቅርባለት ነበር። ይስሐቅን አይተናል። ዘር ዘርቶ 100 እጥፍ ሲያፈራ በቃ በማይገባው ሀገር፣ በአመፀኞች ሀገር ሄዶ ዘራና አፈራ ይላል። ያዕቆብን ስናይ በቃ በማይገባው በመጨረሻው እግዚአብሔር እንዴት እንዳከበረው። ለምን እግዚአብሔርን ይሰሙታል። እግዚአብሔርን የሚሰማ ሰው ያርፋል። እግዚአብሔርን የሚሰማ ሰው ይረጋጋል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል። በእውነት ወገኖቼ በብዙ መልኩ በችግር፣ በረሃብ፣ በእጦት፣ በጦርነት ሰይፍ እየበላን ነው። ስለዚህ ወደ ጌታ እንመለስ፣ ወደ ጌታ እንመለስ። ሂዱ ለዓለም ሁሉ ለፍጥረት ሁሉ ይላል እኮ፣ ወንጌልን ስበኩ። ያመነና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ፍርድ ውስጥ ያሉትን ነፃ እንድናወጣ ጌታ ይፈልጋል። ለዛ ነው ቢያገለግሉትም ይላል የእግዚአብሔር ቃል ኢዮብ ምዕራፍ 36 ላይ ቢሰሙትና ቢያገለግሉት እድሜያቸውን በልማት ይላል። በእውነት በብልጽግና በበረከት በሰማያዊ በረከት በእግዚአብሔር በረከት እድሜያችን ያልፋል። ሃሌሉያ!
መጨረሻችን ያምራል፣ ፍጻሜያችን ያምራል። ክብር ለኢየሱስ ይሁን። እግዚአብሔርን ለሚሰማ ሰው መጨረሻው ያምራል። እግዚአብሔርን የሚሰማ ሰው ፍጻሜው ያምራል። እግዚአብሔርን የሚሰማ ሰው ነገር ይሰምርለታል። እግዚአብሔርን የሚሰማ ሰው በአማረ ስፍራ ያርፋል፣ በለመለመ መስክ ያልፋል። እግዚአብሔርን የሚሰማ ሰው። ስለዚህ እዚህ ጋር ባይሰሙ ግን ሰይፍ ይበላቸዋል፣ ይጠፋሉ፣ በሰይፍ ይጠፋሉ ካለ በኋላ ያለ እውቀት ይሞታሉ። የእግዚአብሔርን እውቀት፣ የእግዚአብሔርን መገለጥ፣ የእግዚአብሔርን መረዳት ሳይደርሱበት። ክብር ለኢየሱስ ይሁን። እዚህ ጋር በዚህ ቪዲዮ ደስ ያላችሁ like እያረጋችሁ፣ share እያደረጋችሁ፣ subscribe እያረጋችሁ ለሌሎች እንዲደርስ፣ ስለዚህ በእጃችሁ በመንካት ድጋፋችሁን እንድትገልጹ እወዳለሁ እና ያለ እውቀት ይሞታሉ ይላል። ሚገርም ነው። በቃ የእግዚአብሔር ሰው ተፈጥሮ ተምሮ የሚያገኘው እውቀት አለ። እግዚአብሔር ጋር ቀርቦ የሚያገኘው እውቀት አለ። የሚያስደንቅ በጣም ግሩም የሆነ ምንጭ የኢየሱስ ከሆዳቸው ውስጥ የሕይወት ውሃ ምንጭ ይፈልቃል የተባለው ምንጭ የሚፈልቅልን ወደ እግዚአብሔር ስንቀርብ ነው። ያኔ የእግዚአብሔር መገለጥ አለ፣ እውቀት አለ፣ መረዳት አለ፣ ጥልቁ የቃሉ እውቀት አለ ከእግዚአብሔር የምናገኘው። ስለዚህ እግዚአብሔርን ለማገልገል ደግሞ ምንም አይነት ፎርሙላ የለም። በኢየሱስ ክርስቶስ ማመን ነው። ወንጌልን ለፍጥረት ስበኩ፣ ደቀ መዛሙርቴም አድርጓቸው ነው የተባለው። ስለዚህ ወደ ላይ ወደ ታች እንዲህ ነው እንዲህ ነው እያልን ትክክለኛውን ነገር ጥለን እንዳናልፍ ዘመናችንን እንጠቀም። እውነትን የጌታ የኢየሱስ ክርስቶስን አዳኝነት እንናገር። ቢያገለግሉት ነው የሚለው። እግዚአብሔርን ያገለገለ ሰው በተድላ ይኖራል፣ በተድላ ዘመኑን ያልፋል፣ በልማት ይኖራል። በእውነት በምድር ላይ ሊያገኝ የሚገባው ሁሉ ይሰጠዋል። ምክንያቱም ሲፈጠር ዓላማው እግዚአብሔርን ለማገልገል ነው። እስቲ ለተፈጠርንለት ዓላማ እንገዛ፣ ወደ ተፈጠርንለት ዓላማ እንግባ። ኢየሱስ ክርስቶስ አዳኝ ነው፣ ለሁላችንም ሞቷል። የኢየሱስ ክርስቶስ አዳኝነት ለሌሎች እንንገር፣ ወንጌልን እንንገር። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ከሰማይ የተሰጠ ሌላ ስም የለም። ከበሽታ ያድናል፣ ከሞትም ያድናል፣ ከስቃይ ያድናል፣ ከሲኦል ያድናል። ስለዚህ ይህን አዳኝ ስም ተቀበሉት። ኢየሱስ ያድናል። ይህን ወንጌል ለምትሰሙ ሁሉ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። እርሱ አይለወጥም። እሱ ሕያው ነው። ጌታ ኢየሱስ ይባርካችሁ። ተባረኩ።